በኢትዮጵያ የአነስተኛና የመካከለኛ ኢንተርፕራይዝ ልማት መርሃ ግብር የተጀመረው በ1997 ዓ.ም. ነበር። መርሃ ግብሩ ምን ያህል የታቀደለትን ዓላማ አሳካ የሚለው ጉዳይ ዝርዝር ጥናት የሚጠይቅ ቢሆንም፣ በየአካባቢው የሚገኙ ስራ አጥ ወጣቶች እድል በመፍጠር የተጀመረው ብዙ ወጣቶች በየሙያቸው ተደራጅተው ሕይወታቸው ተሻሽሎ ከራሳቸው አልፈው ለወገኖቻቸው ስራ እንዲፈጥሩ አስችሏቸዋል። የእነዚህ የአነስተኛና መካከለኛ ኢንተርፕራይዞች ለሀገር ኢኮኖሚ እድገት ያላቸው አበርክቶ ቀላል የሚባል አይደለም። እንደ ጀርመን፣ ጃፓንና አሜሪካ ባሉ ሀገራት ዛሬ ላይ ለደረሱበት ከፍተኛ የኢንዱስትሪና ቴክኖሎጂ እድገት እርሾ የሆኑት እነዚህ ትናንሽ ኢንተርፕራይዞች ነበሩ። የዘርፉ አዋቂዎች እንደሚሉት የኢንተርፕራይዞች ተፈጥሯዊ እድገት ሂደቱም ከጥቃቅን ወደ አነስተኛ፣ ከአነስተኛ ወደ መካከለኛ እያለ ወደ ከባድ ኢንዱስትሪ ደረጃ መድረስ ነው። ይሁንና በሀገራችን ካለው ልምድ በመነሳት እነዚህ ድርጅቶች ከጥቂቶቹ በቀር አብዛኞቹ ሲያድጉና ወደሚቀጥለው ደረጃ ሲሸጋገሩ ሳይሆን ካሉበት ፈቀቅ ሳይሉ አሊያም ሲከስሙ እናያለን። የዚህ ሁሉ ፈተና ምንጩ ብዙ ቢሆንም ዋነኛው ማነቆ የብድር አቅርቦት እጦት ነው። ምክንያት ቢባል ለብድር ማስያዣ ዋስትና የሚጠየቁ በመሆናቸው አንደኛው ነው። ይህንን አንገብጋቢ የፖሊሲ ሕጸጽ አንስቶም የአዲስ አበባ ንግድ ምክር ቤት ከሰሞኑ አንድ ጥናታዊ የፓናል ውይይት አካሂዶም ነበር። ጥናቱን ትኩረት ያደረገው ለአነስተኛና መካከለኛ ኢንተርፕራይዞች የብድር እጦት ያስከተለው ተጽዕኖን በተመለከተ በቀረበው ጥናት ላይ ተመልክቷል።
መሰረታዊ ችግር ነው ለኢንተርፕራይዞችም በአጠቃላይ ለንግዱ ማህበረሰብ። Access to finance በተለያዩ ጥናቶች እንደታየው ከስራን ለመስራት ካሉ ተግዳሮቶች ቁጥር አንዱ ነው። ያው ሌሎች የሉም ማለት አይደለም። ከተዘረዘሩ በርካታ issue ዎች ለምሳሌ የውጭ ምንዛሬ እጥረትን፣ የኃይል አቅርቦትን፣ የፈቃድ ለማውጣት ያሉ bureaucratic ችግሮችን፣ እነዚህ ሁሉ ያካተሉ ጥናቶች ተጠንተው የዲጂታል ኢትዮጵያ 25 በሌሎች ጥናቶችም ቁጥር አንድ ችግር ብለው ያስቀመጡት consumer ኦች access to finance ነው። Access to finance ማለት የፋይናንስ አቅርቦት ለስራ የሚያስፈልግን ለኦፕሬሽንም እንደዚሁም ደግሞ scale ለማድረግም ለመክፈትም ለተለያዩ ወጪዎች የሚያስፈልጉ የገንዘብ እጥረት አንድ ትልቁ ማነቆ ነው ማለት ነው። ያው ይሄ በሀገርም ደረጃ በስራ እድል ፈጠራም፣ በሀብት ፈጠራም፣ በቴክኖሎጂና accumulation በማድረግም በአጠቃላይ እንደ ሀገር ልናመጣ የምንፈልገው እድገት እና ለውጥ ላይ ከፍተኛ አስተዋጽኦ አለው።
በቅርቡ መንግስት ለአነስተኛና መካከለኛ ስራ ፈጣሪዎች በሊዝ ፋይናንስ፣ ማለትም ስራ ፈጣሪዎች የሚፈልጉትን ማሽን መንግስት እንዲቀርብላቸው ማድረግ፣ ያንኑ ማሽንን እንደ ብድር ዋስትና ተቆጥሮ ስራ ፈጣሪው በማሽኑ እያመረተ ብድሩን የሚከፍልበት አሰራር መጀመሩ ይበል የሚያሰኝ ነው። በዚህም ብዙዎቹ ውጤታማ የሆኑ አሉ። ይሁንና ካለው ሀገራዊ ፍላጎት አንጻር አቅርቦቱ በቂ የሚባል አይደለም። በጥናቱ ምክረ ሀሳብ ላይ እንደተብራራውም የባንኮች የብድር ፖሊሲ በብዙ መልኩ መሻሻል እንዳለበትና ዓለም ከደረሰበት ዘመናዊ ብድርና አገልግሎቶች መቅረብ አለባቸው። ይህም ማለት ባንኮች ያለ ዋስትና ብድር ሰጥተው ይክሰሩ ማለት አይደለም። ነገር ግን የስራ ፈጣሪዎች አዳዲስና አዋጭ የቢዝነስ ፕሮጀክቶችን እንደ አእምሯዊና የፈጠራ መብታቸውን እንደ ዋስትና አቅርበው ብድር የሚያገኙበትን አማራጭ መፈጠር አለበት። እንደ ቻይና፣ ህንድና አሜሪካን ባሉ ሀገራት የተለመደ አሰራር መሆኑም በቀረበው ጥናት ተመላክቷል።
Mechanism ኦች አሉ። ባንኮችም risk ን መውሰድ እንዲችል calculated risk እንዲወስዱ የሚያስችሉ mechanism ኦች አሉ። አንዳንድ loan ኦች አሁን United Nation UNDP የሰጠን እኛ loan ነበረ፣ የሰጠነው ለ collateral guarantee ነው። እንደዚህ አይነት ነገሮች collateral guarantee ን መስጠት የሚቻልበት mechanism ማምጣት ይቻላል። በተለይ በመንግስት በኩል እኛ የ World Bank component 3 300 ሚሊዮን ዶላር የመጣ የ MSME loan አለ። በ component 3 ለ MSME የሚሰጠው አንደኛው ለ collateral guarantee የሚሆን initiative ኦች አሉ። ሌሎች ደግሞ risk capital startup natural path አለው፣ natural journey አለው። መጀመሪያ ላይ startup capital አለው፣ scale up አለው። Death valley ውን ተሻግሮ ራሱን ችሎ መንቀሳቀስ እስከሚችል በተለይ የመጀመሪያውን phase risk capital ባንኮች ለመስጠት ይቸገራሉ ከስሪታቸው በመነሳት for profit ስለሆነ። Calculated risk ወስደው የሚሰጡትን ይሰጣሉ። የማይሆነውን ግን gap መሞላት ስላለ diversified access to finance ነው እንደ ሀገር እንደ መፍትሄ የምንጠቅመው። ይሄ ብቻ አይደለም። Diversified access to finance፣ diversified ሞዴሎች ያስፈልጋሉ። ቅድም እንደተቀጠሉ angel investors፣ venture capitals፣ ያው equity based የሆኑትን ማለት ነው። Crowd funding፣ individual financing፣ እነዚህ ሁሉ እንዳሉ ሆነው ይሄ natural path ነው ለ entrepreneur ኦች። ነገር ግን risk capital ይህንም አይሰጥም።
Angel investor ኦች አይሰጡም። That's why we established አሁን የ National Innovation Fund ተቋቁሟል በመንግስት ደረጃ። National Innovation Fund ከ development partner ኦችም ከመንግስትም contribute የሚደረግበት በ Ministry of Finance እና በ Ministry of Innovation Technology በአዲሱ የ startup proclamation ስር ሆነው በተለይ ይሄን market gap የምንለውን ፋይናንስ ተቋማት የማይሰጡትን but risk capital risk ኡን ወስዶ ከተሻገረ successful መሆን ሲጀምር scale up capital ኡ ቢያንስ ባንክ መስጠት ይችላል።
አስቸጋሪ ነው የሚባለው የኢትዮጵያ የብድር ፖሊሲ ከአገር ውስጥ ስራ ፈጣሪዎች አልፎ ከውጭ በሚገቡ የኢንቨስትመንት ፍሰት ላይ የራሱ ተጽዕኖ ማሳረፉ ይነገራል። በተለይ ለቢዝነስ ምቹነት ደረጃ ሰንጠረዥ ላይ በዝቅተኛ ደረጃ ላይ ትገኛለች። በየዓመቱም ይኸው ደረጃ ብዙ ሲሻሻል አይታይም። ለዚህ ችግር ዋነኛው ምክንያት ለዓመታት ሳይሻሻል የቆየው የባንኮች የብድር ፖሊሲ መሆኑን ጥናቶች ያመላክታሉ። የአዲስ አበባ ንግድ ምክር ቤት ባዘጋጀውና በአማራጭ የብድር አቅርቦት ዘዴዎች ላይ በመከረው የፓናል ውይይት ላይ የባንኮች የብድር ፖሊሲ ብዙ የኢንቨስትመንት ፕሮጀክቶች እንዳያድጉ ማነቆ ሆኖ መቆየቱን በዶክተር ካሊድ አህመድ የቀረበው ጥናት ያመላክታል። አነስተኛና መካከለኛ ኢንተርፕራይዞች በአብዛኛው በወጣቶችና በእናቶች ወይንም በሴቶች የሚንቀሳቀሱ ብሎም ተቀማጭ ካፒታል የሌላቸው በመሆኑ ባንኮች የሚጠይቁትን ከፍተኛ ዋጋ ያለው ንብረት ለዋስትና ማቅረብ አይችሉም። በዚህ ምክንያት ዛሬ ወደ ኢንዱስትሪ ደረጃ ተሸጋግረው ሰፊ የስራ ዕድል ፈጥረው ለሀገር ኢኮኖሚ እድገት ድጋፍ ማድረግ ሳይችሉ ብዙ ስራ ፈጣሪዎች ጉዟቸው በአጭር ተቀጭቷል። በመሆኑም መካከለኛና አነስተኛ ስራ ፈጣሪዎች ገንዘብ ባይኖራቸውም ትላልቅ የቢዝነስ ሀሳብ ባለቤት ናቸውና ለእነሱ የሚቀርበውን አዋጭ የቢዝነስ ሀሳብ እንደ ዋስትና አስመዝግበው ብድር ማግኘት አይችሉም። ይሄው የብድር አገልግሎት በሌሎች ሀገራት የተለመደና ለባንኮችም አዋጭ በመሆኑ ባንኮች የብድር ፖሊሲያቸውን ዘመኑ ከሚጠይቀው አገልግሎት ጋር አብረው ማራመድ እንዳለባቸው በጥናቱ ምክረ ሀሳብ ቀርቧል። መንግስት በ2025 እውን ለማድረግ የጀመረው የዲጂታል እቅድ ጋር ተያይዞም እንደ ቴሌብርና ጥቅል የግል የዲጂታል ብድር አቅራቢ ተቋማት ብቅ ብቅ ማለታቸው አበረታች ነው። ይሁንና የተጀመረ የዲጂታል ብድር አቅርቦት እያደገ ከሚሄደው ፍላጎት ጋር ሲነጻጸር ብዙ መሰራት እንዳለበት ከፖሊሲ የጥናት ምክረ ሀሳቡ ይሞግታል። በተለይ የአማራጭ ብድር አገልግሎት በፍጥነት እንዲያድግ መንግስት በተለይም የኢንፎርሜሽን ቴክኖሎጂ መሰረተ ልማት ማስፋፋት፣ ማለትም አስተማማኝ፣ ፈጣን፣ ተደራሽና አካታች የሆነ የኢንተርኔት መሰረተ ልማት መዘርጋት አለበት። በዲጂታል ፋይናንስ እና በኢኮመርስ ዙሪያ የወጡ ህግጋት ቢኖሩም ዝርዝር መመሪያዎች ወጥቶላቸው በስራ ላይ እንዲውሉ ከተሳታፊዎች አስተያየት ተሰንዝሯል። በዛሬው ዝግጅታችን ልናካፍላችሁ የፈለግነውን መልእክት ትንሽ ተጨባጭ ለማድረግ እውቁ አሜሪካዊ የቢዝነስ መምህርና አማካሪ እንደሚለው አንድ ቢዝነስ ሀሳብ በአእምሯችን ሲመጣ ያንን ምርት ወይንም አገልግሎት ከመጀመራችን በፊት ያሰብነውን የቢዝነስ ሞዴል ለአበዳሪዎች ወይንም ባለሀብቶች በቶሎ እንዲገዙን ከሁሉ በፊት የምናቀርበው ምርት ወይንም አገልግሎት ፕላን ማዘጋጀት አለብን ይላል። አንድ አዲስ የቢዝነስ ፕሮጀክት ያለ ፈጠራ የትም መድረስ አይችልም። ስለዚህ ይላል፣ ባንኮች፣ ባለሀብቶችና ስፖንሰሮች በቀላሉ ሀሳባችንን ወደውት የገንዘብ ድጋፍ አሊያም ብድር እንዲፈቅዱልን አሸናፊ የሆኑ ሀሳቦችን ይዘን ልንቀርብ ይገባል ይላል።
I have to create a product the marketplace values, not a product that I value, and it has to be a product that the marketplace it has an appetite.
በቅድሚያ ለገበያው ማቅረብ የምንፈልገውን ሳይሆን ገበያው ምን ይፈልጋል ብለን ደጋግመን ማሰብ አለብን። ይህንን ስንል በደንበኞቻችን ምን አይነት ምርት ወይም አገልግሎት እንዴት ባለ ሁኔታ ይፈልጋሉ ብለን በደንብ ማሰብ ይጠይቃል። አንድ አዲስ የቢዝነስ ፕሮጀክት ስናስብ ደንበኞች እንዲያገኙት፣ እንዲሻሻል የሚፈልጉትንና ማግኘት ያልቻሉትን ወይም የሚመኙትን ነገር ግን አሁን ማግኘት ያልቻሉትን ነገር ነው። ይህም ተፈላጊ መሆን አለበት። ይህን በምሳሌ ላቀርብላችሁ። አንድ መጽሐፍ አዘጋጅቶ ለገበያ ማቅረብ የሚፈልግ ጸሐፊ አለ እንበል። እርሱ መጻፍ ያለበት አንባቢዎች የሚወዱትን፣ መጽሐፉን ለመግዛት የሚገፋፋቸውን ጉዳይ እንጂ የራሱን ፍላጎት መጻፍ የለበትም እንደማለት ነው። በነገራችን ላይ አበዳሪ ተቋማት ገበያ የሚፈልገውን ፕሮጀክት በፍጥነት ይወስዱታል። ሁለተኛው የሚለካ ማለት የሚሰጠው አገልግሎት ዘላቂ የሆነ የቢዝነስ ሀሳቡ ምርት፣ አገልግሎት ከደንበኞቹ ካወጡበት ገንዘብ ጋር ሲያወዳድሩት ደስተኛ የሚያደርጋቸው መሆን አለበት። ሰዎች ሁሌም አዲሱን ከቀድሞ ምርት ጋር የመወዳደር ባህሪ ያላቸው። ስለዚህ innovative ማለት አዲስ ማሻሻያ ካላበጀን የቢዝነስ ሀሳባችን ሀሳብ ብቻ ሆኖ እንዳይቀር ማለት ነው።
ክቡራንና ክቡራን፣ ለስራ ፈጣሪዎች የአማራጭ የብድር አገልግሎት ዘዴዎችን አስመልክቶ ያዘጋጀነው ፕሮግራም በዚህ አበቃ። ሰላም።